ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ ወይም ደግሞ ይህን ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። አማታውቁኝ ካላችሁ ኢብቲሳም እባላለሁ። እዚህ ቻናል ላይ ብዙ ጊዜ ምግብ እንሰራለን። እንዲሁም አንዳንዴ በመሀል ስለ ምግብ አንዳንድ ጠቀሜታዎች ወይም በምን ሰዓት ብንጠቀማቸው፣ እንዴት ብንመገባቸው ይሻላል የሚል ነገሮች እናወራለን። ዛሬ ከርዕሱ እንዳያችሁትና አሁንም እንደምታዩት እኔ fruit punch አዘጋጃለሁ። ከዛ ስለተጠቀምኳቸው fruit ኦች አንዳንድ ነገር ለማለት ያክል ነው። ብዙዎቻችን እናውቀዋለን ብዬ ገምታለሁ። ግን ያው ሁሌም ቪዲዮ ስሰራ እንደምላችሁ inspire፣ motivate ለመደራረግ፣ አንዳችን ለአንዳችን ለመተዋወስ ያክል ስለሆነ more ደግሞ የእያንዳንዶቹን ጥቅሞች ብናውቃቸው ለመጠቀም ያን more motivate ያደርገናል ብዬ ስለገመትኩ ላካፍላችሁ ወሰንኩ። ትወዱታላችሁ ብዬ ተስፋ አረጋለሁ። ከወደዳችሁትና ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like ማድረግ አትርሱ። እንዲሁም አዲስ ከሆናችሁ subscribe እንድታደርጉ ጋብዛችኋለሁ። እዚህ ጋር እንደምታዩት የተወሰኑ fruit ኦች አሉ። Grape አለኝ፣ ማንጎ፣ strawberry፣ ሎሚ፣ ሙዝ፣ ብርቱካን፣ አቮካዶ እንዲሁም kiwi አለኝ። Kiwi በአማርኛ ምን እንደሆነ አላውቀውም። የምታውቁ ካላችሁ please comment ላይ ንገሩኝ። በአማርኛ ምን እንደሆነ አላውቅም። ኢትዮጵያ ውስጥ ይኑርም አይኑርም አላውቅም። ለማንኛውም ዛሬ የተወሰነ ካነበብኩትና እኔም በራሴ በህይወት ዘመኔ በማውቃቸው information ኦች አንዳንድ ነገር ልላችሁ ፈለግኩ። እኔ ዶክተር ወይም የሕክምና ባለሙያ አይደለሁም፣ ግን የማውቀውን ለማካፈል ያክል ነው። እዚህ ጋር መጀመሪያ የምታዩት የተጠቀምኩት grape ነው። Grape በጣም የተለያዩ ጥቅሞች አሉት፣ ግን ከዋናዎቹ መካከል ትልቁ ምንድነው? የቫይታሚን C እና የቫይታሚን K በጣም በውስጡ ያለው fruit ነው። ቫይታሚን C እና K ብዙ ጊዜ ያው ቫይታሚን C እንደምናውቀው በሽታ የመከላከል አቅማችንን የሚጨምርልን አይነት fruit ኦች ናቸው። ቫይታሚን K ደግሞ በእርግጠኝነት ብዙዎቻችሁን የእናት የሆንን ሰዎች የምናውቅ ይመስለኛል። ስለ ቫይታሚን K አስተውላችሁ የምታውቁ ከሆነ ያው ስለሚነግሩንም ልክ ከወሊድ በኋላ ቫይታሚን K ን እንደ ክትባት ይሰጡናል። እና ይሄ ቫይታሚን K ምንድን ነው የሚያደርገው? ሰውነታችን ላይ any የሆነ የደም መፍሰስ ነገር ካለ ያን የደም መፍሰስ እንዲያቆም፣ ለምሳሌ ቁስል ኖሮብን ሊሆን ይችላል፣ ያንን እንዲቆምልን፣ በወሊድ ጊዜ ደግሞ በጣም ብዙ ደም እንዳይፈስን የሚከትቡን አይነት ነገር ነው። ሌላው ደግሞ ምንድነው? የ grape ውስጡ ያለው ጥሩ ነገሩ ረጅም እና ጤናማ ጸጉር ኖሮን ከሆነ ያንን ረጅም እና ጤናማ ጸጉር ይዘን እንድንቆይ ይረዳናል። ኢንፌክሽንን በጣም ይከላከልልናል። ለአይን እይታችን በጣም ቆንጆ ነው። ከዛ በላይ ደግሞ ለልጆቻችን ብዙ በትንንሽነታቸው የሆድ ድርቀት ያስቸግራቸዋልና ያን የሆድ ድርቀት ደግሞ ለመከላከል ይረዳናል። ሌላው ደግሞ ሁለተኛው ስጠቀም ያያችሁት ይሄ kiwi ነው። በአማርኛ ምን እንደሆነ አላውቀውም ያልኳችሁ። እሱ ደግሞ የተለያዩ ጥቅሞች አሉት። ከዋና ብዬ ካነበብኩት ያገኘሁት ነገር ምንድነው? Folic acid ነው። Folic acid ም ይሄ ከእርግዝና ጋር የተያያዘ ነገር ነው። ብዙ ጊዜ በእርግዝና ወቅት የመጀመሪያ 3፣ 4፣ 5 ወራት ያው በዶክተራችን የሚታዘዝልን የታብሌት አይነት ነገር ነው። ግን በ fruit መልክም እንደዚህ እናገኘዋለን ማለት ነው። Kiwi ን አዘውትረን ብንጠቀም folic acid ን በደንብ እዛ ጋር ማግኘት እንችላለን። ያው ይሄ አንዱ ነገር ነው። ሌላው ደግሞ ክብደት ለመቀነስ፣ ይሄ እንግዲህ በዘመናችን ተወዳጅ የሚሆን fruit ይመስለኛል። ያው ማለት የፈለግኩት አሁን ጊዜያችን ሆነና I don't know ብዙ ሰው ክብደት ለመቀነስ ምናምን ብዙ ነገር search ያደርጋል፣ research ይሰራል፣ ይሞክራል እና ለዛ ነው ተወዳጅ ሊሆን ይችላል በዘመናችን ያልኩት። እንግዲህ እንደዛ የምትፈልጉ ሰዎች ካላችሁ የ kiwi juice፣ የ kiwi ማንኛውንም recipe ለክብደት መቀነሻ የሚል check አድርጋችሁ ሞክሩት። እውነት ለመናገር kiwi ለመበላት በጣም የሚወደድ አይነት fruit አይመስለኝም። እኔ personally I don't know፣ የሚወደው ሰው በእርግጥ ይኖራል። ምክንያቱም የሆነ የመኮምጠጥ አይነት ነገር አለው። ሎሚ በጣም የምትወዱ ከሆነ በእርግጥ ትወዱታላችሁ። እና ብዙ ጊዜ ከ fruit punch ጋር ከሆነ እኔ ብዙም taste ኡ ስለማይታወቀኝ ምንም አይመስለኝም። ግን ብቻውን ለመብላት የሚከብደኝ አይነት fruit ነው።
ሌላኛው ደግሞ strawberry ነው።
ከዛ
Strawberry ም እንዲሁ የራሱ የሆነ ብዙ ጥቅሞች አሉት። ውስጡ በቫይታሚን፣ በፋይበር እና በፖታሽየም የበለጸገ ነው። እንዲሁም ደግሞ
ሰውነታችን ላይ ያሉ ቅባቶችን የ burn የማድረግ የማቅለጥ አይነት ችሎታ አለው። በጁስ መልክ አድርገን ልንጠቀመው እንችላለን። እንዲሁም ከእርግዝና በፊት ያው ዶክተር ጋር ሄደን checkup እናደርጋለን። Prenatal እንድንወስድ ይመክሩናል አይደል? በእርግጥ ያን prenatal እየወሰድን እንዲሁም በተጨማሪ ደግሞ strawberry ን ብናዘወትር፣ strawberry በጣም በዋነኛነት ለ prenatal health ተመራጭ የሆነ fruit ውስጦች ነው ያሉት። እንዲሁም ደግሞ እርጅናን ይከላከልልናል ይላል። ሌላው ደግሞ እዚህ ጋር ያያችሁት ማንጎ ነው። ማንጎም ደግሞ የራሱ የሆነ የተለያዩ ጥቅሞች አሉት። ለቆዳችን በጣም ተመራጭ የሆነ fruit ነው። እንግዲህ ብዙ እህቶቻችንም አይታችሁ ሊሆን ይችላል ለ skin care እንደ ማስክ ምናምን ሲጠቀሙበት፣ እንዲሁም ብንመገበው ደግሞ ይጠቅመናል ማለት ነው። ሌላው ደግሞ የማንጎ ሌላኛው ጥቅም በጣም የተለያዩ ሚነራሎች ውስጡ አለው። እንዲሁም ደግሞ ለጭንቅላታችን ጤንነትም ይመረጣል ይላል። ከዛ አንደኛ ባይባልም ከብዙዎቹ ለሰውነት መቀነሻ ተብሎ ከሚመረጡት fruit ኦች ውስጥም አንዱ ነው። እንዲሁም ደግሞ ይሄ ምንድን ነው የቡግር የሚያስቸግራችሁ ሰዎችም ይመከራል ይላል። እኔ ያው ብጉር ቆዳዬ dry skin ስለሆነ ወጦብኝ አያውቅምና ይሄን በ confidence መናገር አልችልም፣ ግን ካነበብኩት ይላል እና እንደዛ ሞክሩት። ሌላው ደግሞ እዚህ ጋር ብርቱካን ነው። እንግዲህ ብርቱካን በተለይ እዚህ ሀገር የምትኖሩ አሁን ባለንበት ዘመን እና ባለው በሽታ መቼም ታስታውሳላችሁ ብዬ ገምታለሁ። እና ልክ የትኛውን ቦታ store ስትሄዱ ማንኛውም የቫይታሚን C የሚል የብርቱካን የመንደሪን ምናምን ቫይታሚኖች በሙሉ ባንዴ ነበር ያለቁት። እና ያው ሰውነታችንን immune system ኣችንን በጣም boost ስለሚያደርግ ብርቱካን እንዳለ ነበር ያለቀውና በ fruit መልክ በጣም አዘውትረን እንድንበላ ከሚመከሩ fruit ኦች መካከል ነው። ኢትዮጵያን በእርግጠኝነት በየቦታው ሙዝና ብርቱካን እንዲሁም ማንኛውም አይነት fruit በብዛት አሁን አለ በጣም ማሻአላህ። እና እንደዛ እየገዛችሁ ቤታችሁ እያዘጋጃችሁ ብትጠቀሙ አሪፍ ነው። እንደገና የብርቱካን ሌላኛው ጥቅም የብዙ ጊዜ የስኳር በሽተኞች አንዳንዴ ከፍ ይልባቸዋል፣ ዝቅ ይልባቸዋል። ያን የ blood sugar level maintain ለማድረግ በቃ ባለበት ሆኖ እንዲቀመጥ ይረዳል እና ቢጠቀሙት ይመከራል። እንዲሁም ለእርጉዞች ለሚያጠቡ እናቶችን በጣም recommend የሚደረግ fruit ነው። ሌላ ደግሞ እዚህ ጋር ያያችሁት አቮካዶ ነው። አቮካዶ እንግዲህ አንድ አቮካዶ መብላት ራሱ በቃ የተመጣጠነ ምግብ እንደ መብላት ያክል ነው። እኔ አስታውሳለሁ ብዙ ጊዜ ለልጆቼ ገና ትንሽዬ እያሉ ያው ዶክተር ጋር checkup እንሄዳለን አይደል? እና በዛ ሰዓት ምግብ ገና በሚጀምሩበት ጊዜ በጣም ከሚመክሩት ምግብ ውስጥ አቮካዶ ነበረ። ይብል ሌላ የተለያየ ነገር ምግብ እንኳን አልበላ እያሉ የሚረብሹ ልጆች ካሏችሁ አቮካዶን እንደምንም ቢበሉላችሁ ቆንጆ ነው። እኔ ትንሽ እያሉ በደንብ ይበሉ ነበር። አሁን ከሆነ ያው እንግዲህ ትንሽ ያስቸግራሉ። በሚወዱት ነገር እያደረግኩ ለመስጠት እሞክራለሁ። እና አቮካዶ በጣም ራሱን የቻለ nutrition የሆነ ምግብ ነውና ለራሳችንም ለልጆቻችንም ብናዘወትረው በጣም የሚመከር አይነት ምግብ ነው። ለጤናማ ለሆኑ ልጆች እንዲሁም እርጉዝ ለሆኑ እናቶች በጣም የሚመከር አይነት fruit ነው። ሌላ ደግሞ እዛ ጋር ያለን ምንድን ነው? ሙዝ። እንግዲህ ሙዝ በጣም በሚገርም ሁኔታ እኛ ቤት ትንሹ ልጄ በተለይ ሳይበላ ከዋለ በጣም ይከፋዋል እና ሙዝን በጣም በፍቅር ነው የሚወደው። ሁለተኛ ደግሞ ብላችሁ ከጠየቃችሁት ወይን በጣም ነው የሚወደው። ሁለቱ እንግዲህ እኛ ቤት በጣም የሚዘወተሩ ምግቦች ናቸው። በቀን በቀን የሚበሉ በሏቸው። እንግዲህ ሙዝ ደግሞ የራሱ የሆነ የተለያየ ጥቅም አለው። Energy ይሰጠናል። በዛ ላይ ደግሞ በፖታሽየም በሚባለው ንጥረ ነገር በጣም የበለጸገ fruit ነው። ሌላ ደግሞ ውስጡ iron አለው። አሁን ይሄ ምንድነው የደም ማነስ የሚያስቸግራችሁ ሰዎች ሙዝ በጣም በ iron የበለጸገ ምግብ ስለሆነ እሱን ብትጠቀሙ ቆንጆ ነው። በእርግጥ ኢትዮጵያኛ ጤፋችን ራሱ በጣም ብዙ iron ያለው ምግብ ስለሆነ እንዲሁም ምን ነበረ ሌላ ጉበት እንደዛም ይበላል አይደለ?
ደም ማነስ እና ከዛ መካከል ሙዝ አንዱ ነው ለማለት ያክል ነው። ሌላ ደግሞ እዚህ ጋር ያያችሁት የተጠቀምኩት የናና ቅጠል ነው። የናና ቅጠል ኢትዮጵያ ማሻአላህ በጣም በየቦታው አለ። እዚህም ሀገር በየሱቁ ይሸጣል በእርግጥ። እና እሱ just ጣዕም እንዲኖረው ያክል፣ ደስ የሚል taste እንዲኖረው ያክል የተወሰነ ቅጠል የጨመርኩበት። ምግብ ለማብላላት ለዳይጀሽን በጣም ቆንጆ ነው። እንዲሁም በሻይ መልክ ለራስ ምታት ብንጠቀመው ወይንም ደግሞ ለሴቶች እህቶች ብዙ ጊዜ period በምንሆንበት ጊዜ በጣም ይሄ የሆድ ቁርጠት ምናምን የሚያስቸግረን ከሆነ ለዛ ራሱ ቆንጆ ነው ይናል። ለአፍ ጠረን እንዲሁም ደግሞ እንቅልፍ አልወስድ ብሎ የሚያስቸግረን ከሆነ እንደዛ በሻይ መልክ ብናደርገው ጥሩ የሆነ ጥቅም እናገኝበታለን ማለት ነው። I think እንግዲህ እስካሁን በዘረዘርኩላችሁ ነገሮች ውስጥ የሆነ ነገር አግኝታችኋል ብዬ ተስፋ አረጋለሁ። የሆነ ነገር ባታገኙ እንኳን ያወቃችሁት ነገር ከሆነ ሁሉንም ያልኩትን ነገር ለመተዋወስ ያክል ይሆነናል። ወዳችሁታል ብዬ ተስፋ አረጋለሁ። ከወደዳችሁት like ማድረግ አትርሱ። እንዲሁም ደግሞ አዲስ ከሆናችሁ subscribe አድርጉ። እዚህ ጋር ሌላ መናገር የምፈልገው ነገር fruit punch ስትሰሩ ለእኔ እስኪ ልምድ አካፍሉኝ። አቮካዶ ከተከፈተ በጣም በቶሎ ነው የሚጠቁረው እና ያው ብዙ ጊዜ ልክ ልንበላ አካባቢ ነው የምጨምረው እና አቮካዶ ተከፍቶ ሳይጠቁር እንዲቆይ የሚያደርግ ነገር መላ ካላችሁ ለእኔም አካፍሉኝ comment ስር። ለምን እንደሆነ በጣም በቶሎ ነው የሚጠቁረው።
አሁን እንግዲህ በጣም grape ይወዳል ብያችሁ የለ፣ ያነሰ ስለመሰለኝ ጨመርኩለት። በኋላ ላይ መቼም grape ኡን ስለሆነ መጀመሪያ የሚለቅመው በሚል። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። Enjoy እንዳደረጋችሁት እንደተመቻችሁ ለማወቅ ከስር ብጽፉልኝ ደስ ይለኛል። በሌላ የቪዲዮ እስክንገናኝ ድረስ በያላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። ደህና ሁኑ። Bye።